ይህ አዋዜ ነው። ያለፉት 3 ቀናት በኢትዮጵያ ተስፋ ላይ አረንጓዴ ያበሩ ለምለም ቀናት ነበሩ። መንግሥት በወሰደው የአንበሳ ውሳኔ እነ በቀለ ገርባ ሰባቱ ቀደም ብሎ፣ እነ እስክንድር ነጋ ሦስቱ ለጥቆ፣ ትናንት ደግሞ በመሃል ጎንደር የአማራ ተጋድሎን የጫረው ወልቃይቴው ኮሎኔል ደመቀ ዘውዱና ጎንደር ብረቷ ወይዘሪት ስትል የሞሸረቻት ወጣቷ ንግሥት ግርማን ጨምሮ በጠቅላላው በሺህ የሚቆጠሩ የፖለቲካ እስረኞች የተለቀቁበት ልዩ ሰሞን ነበረ። ግን በዛው ትናንት ኢትዮጵያን ከእስር የመፍታት አንበሳ ውሳኔ የወሰደው መንግሥት በዛው እጁ ለ6 ወራት የሚጸና የማያፈናፍን የአስቸኳይ ጊዜ አዋጅ በመደንገግ የቆቅ ውሳኔ ወስዷል። አዋዜን ግራ ገባው። ከትናንት በስቲያ ከእስር የተፈታው ጋዜጠኛ እስክንድር ነጋ አዲስ ኢንሳይት ለተሰኘ ቲዩብ በሰጠው መግለጫ ኢህአዴግ ወዶ አልፈታቸውም፣ ተገዶ ነው ከውስጥና ከውጭ በተደረጉበት ግፊቶች። እስክንድር እንዳለው በመንግስት በኩል እስረኞችን ለመፍታት የተወሰደው ውሳኔ ግን አንድ እርምጃ ወደፊት ነው በማለት ሳያደንቀው አላለፈም። ይሁንና ለእስክንድር ኢህአዴግ ላስገደዱት የአገር ውስጥና የውጭ ጫናዎች ምላሽ ሰጠ እንጂ አልተለወጠም። እስክንድር እንዳስረዳው በኢትዮጵያ ምዕራባውያኑን እንኳ ብንተዋቸው የተለየ ታሪክ፣ የተለየ ደረጃ ላይ ያሉ ናቸው። በአፍሪቃ ደረጃ በደቡብ አፍሪቃ፣ በማሊና በቤኒን አኳያ መሆን የሚችል ዲሞክራሲያዊ ስርዓት በሀገራችንም ማስፈን እንችላለን ብሎ ያምናል። ከዚህ አንጻር ሲያስረዳ በደቡብ አፍሪቃ በብሔራዊ ፓርቲው፣ በአፓርታይድ ይመራ የነበረው ብሔራዊ ፓርቲ ማለት ነው፣ በፒተር ቦታና በፍሬዴሪክ ዴክሌርክ መካከል የተከታተሉ ፕሬዚደንቶች ናቸው። እነዚህ ልዩነት ነበር ይላል። በዴክሌርክ ውስጥ የአስተሳሰብ አብዮት ተካሂዷል። በዴክሌርክና በፒተር ቦታ መካከል የተደረገው የሰዎች መለዋወጥ ብቻ ሳይሆን በፓርቲው መሪነትና በሀገር መሪነት ደረጃ በሁለቱ መካከል የአስተሳሰብ ሽግግርም ነበር ሲል ያስረዳል። ይህ ሽግግር አሁን በኢህአዴግ ውስጥ አይታይም ነው የሚለው። በኢህአዴግ አመራር ውስጥ የሰዎች መለዋወጥ እንጂ የአስተሳሰብ አብዮት ወይም የሀሳብ ሽግግር እየታየ አይደለም። ስለዚህም ይሰጋል። ሀገሪቱ በተስፋና በስጋት መካከል መስቀለኛ መንገድ ላይ ተዘርጥጣለች። በነገራችን ላይ አድማጮች፣ ጋዜጠኛ እስክንድር ነጋ ከእስር ቤት እንደወጣ መጀመሪያ ያደረግከው ነገር ምንድን ነው ተብሎ ለቀረበለት ጥያቄ ወደ መድኃኔ ዓለም ቤተ ክርስቲያን ሄጄ እግዚአብሔርን አመሰገንኩ ብሏል። ከዛ ቀጥሎ ያገኘው ባለቤቱን ሰርካለምን ነበረ። ይህ በእንዲህ እንዳለ የዩናይትድ ስቴትስ አሜሪካ ኤምባሲ በኢትዮጵያ ማለት ነው የአስቸኳይ ጊዜ አዋጅ መታወጁን በጽኑ እንዳሳሰበው ገልጿል። ኤምባሲው በመግለጫው የሰዎችን መሠረታዊ መብቶችን ማለትም ሐሳብን የመግለጽና የመሰብሰብ መብቶችን ጨምሮ የሚነፍገው የአስቸኳይ ጊዜ አዋጅን ለመደንገግ የኢትዮጵያ መንግሥት የወሰደውን ውሳኔ በጽኑ አንስማማበትም ብሏል። መንግሥት ይህን ድንጋጌ ለማወጅ ምክንያቶቹ የሆኑትን የሁከትና የሰው ሕይወት መጥፋት ክስተቶችን ስላለው መቆንሰር እንረዳለን። ለዚህ መልሱ ግን የበለጠ ነፃነት ማጎናጸፍ እንጂ ነፃነቱን ማጫጨት አይደለም ብሏል። ከዲሞክራሲያዊ ለውጥም ሆነ የምጣኔ ሀብት እድገት ወይም ከዘላቂ ሰላም አኳያ ኢትዮጵያን ለገጠማት ተግዳሮት መፍትሄ የሚገኘው ከአቃቢ ድንጋጌዎች ይልቅ በሁሉን አሳታፊ በሆነ ውይይትና ፖለቲካዊ ሂደት ነው ብሏል መግለጫው ፍርጥም ብሎ። መግለጫው ጨምሮ እንደገለጸው የአስቸኳይ ጊዜ አዋጅ መደንገጉ የፖለቲካ እስረኞች መለቀቅን ጨምሮ የተሻለ ሁሉን አሳታፊ የፖለቲካ ምህዳር ለመፍጠር በቅርቡ የተወሰዱ ገንቢ እርምጃዎችን ያደበዝዛል። የኢትዮጵያ ሕዝቦች በሰላማዊ መንገድ ሐሳባቸውን በመግለጽ ችሎታቸው ላይ ዕቀባ ማድረግ እየተደመጡ እንዳልሆነ መልእክት የሚያስተላልፍ ነው። ስለዚህም የኢትዮጵያ መንግሥት ይህን አካሄዱን እንደገና አጢኖ ለዘላቂ ሰላም መንገድ ለመጥረግ የሚችል ትርጉም ላለው ብሔራዊ ውይይትና ለፖለቲካ ተሳትፎ ያለውን ቦታ መጠበቅ ብቻ ሳይሆን በይበልጥ እያሰፋ የሰው ሕይወትና ንብረትን ለመጠበቅ ሌሎች ዘዴዎችን እንዲፈልግ በጽኑ አሳስቧል። አድማጮች፣ የሚኒስትሮች ምክር ቤት በትናንትናው ዕለት ያወጀው የአስቸኳይ ጊዜ አዋጅ ድንጋጌ በሀገሪቱ ላይ የሚያሰፍነው አስተዳደር ምን ይመስላል የሚለውን ከዚህ ቀጥሎ አነብላችኋለሁ። የአስቸኳይ ጊዜ አዋጁን በተመለከተ የመከላከያ ሚኒስትሩ ሲራጅ ፈጌሳ በዛሬው ዕለት ለጋዜጠኞች ሰፊ መግለጫ ሰጥቷል። ከዛ የተወሰደ ንግግር ነው። ከፋና ብሮድካስቲንግ ኮርፖሬት ነው በቀጥታ የማነብላችሁ። ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የሕዝብና የዜጎችን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን ማንኛውም ሁከትና ብጥብጥ፣ በሕዝቦች መካከል መጠራጠርና መቃቃርን የሚፈጥር ይፋዊም ሆነ የድብቅ ቅስቀሳ ማድረግን፣ ጽሑፍ ማዘጋጀትን፣ አትሞ ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለሕዝብ ይፋ ማድረግን ይከለክላል። የድንጋጌው ማለት ነው። ማንኛውም የመገናኛ ዘዴ ኢንተርኔትንም የሚያጠቃልል ነው፣ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የሕዝብና የዜጎች ሰላምና ጸጥታን ለማስጠበቅ ሲባል የአደባባይ ሰልፍና ሰልፍ ማድረግን፣ መደራጀት፣ በቡድንም ሆነ መንቀሳቀስን ይከለክላል። በሕገ መንግስቱና በሕገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም በማንኛውም መንገድ በወንጀል ድርጊት የተሳተፈ ወይም ተሳትፏል ተብሎ የሚጠረጠር ማንኛውንም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያውላል። ተገቢውን ማጣራት በማድረግ በመደበኛው ሕግ ተጠያቂ ያደርጋል ይላል። ወንጀል የተፈጸመባቸውና ሊፈጸምባቸው የሚችሉ ዕቃዎችን ለመያዝ ሲባል ከፍርድ ቤት ትዕዛዝ ውጪ ማንኛቸውንም ቤት፣ ቦታ፣ መጓጓዣ ለመበርበር እንደዚሁም ማንኛቸውንም ሰው ማስቆም፣ ማንነቱን መጠየቅና መፈተሽ ይችላል። በብርበራ ወይም በፍተሻ የተያዙ ዕቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል። የሰዓት እላፊ ተፈጻሚ የሚሆንበትንም ሁኔታ ይወስናል ይላል መግለጫው። ሲቀጥል ለተወሰነ ጊዜ አንድን መንገድ እንደዚሁም አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዳይንቀሳቀሱ ያደርጋል ይላል። የተቋማትን የመሠረተ ልማትን የጥበቃ ሁኔታ ይወስናል። የሕዝብና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ ወይም ስለት፣ እሳት የሚያስነሱ ነገሮችን ይዞ መንቀሳቀስ የማይቻልባቸውን ቦታዎች ለይቶ ይወስናል። በሰላም መደፍረስ ምክንያት የፈረሱ የተለያዩ የአስተዳደር እርከኖችን ከክልልና ከአካባቢው ማህበረሰብ ጋር በመተባበር መልሶ እንዲቋቋሙ ያደርጋል። ብሔር ተኮር በሆነ ወይም በሌሎች ግጭቶች ምክንያት የተፈናቀሉ ሰዎችን ከክልል መንግስታትና ከአካባቢው ሕዝብ ጋር በመተባበር ወደ ቀድሞ መኖሪያ ስፍራቸው ተመልሰው እንዲቋቋሙና ሰላማዊ ኑሯቸውን እንዲመሩ ድጋፍ ያደርጋል። ሕዝብ የሚገለገልባቸውን የአገልግሎት ተቋማት፣ የንግድ ስራዎች ወይም የመንግስት ተቋማት ከሚሰጡት አገልግሎት እንዳይስተጓጉሉ ተገቢውን ጥበቃ ያደርጋል። ይህን ተላልፎ አገልግሎት ያቋረጠ ማንኛውም ሰው በሕግ ተጠያቂ ይሆናል። የመሠረታዊ ሸቀጦችና አገልግሎቶችን አቅርቦት የዝውውርና የስርጭት ደህንነትን ያረጋግጣል። የትራንስፖርት ፍሰት ደህንነትን ይቆጣጠራል፣ ያረጋግጣል። በትምህርት ተቋማት የመማርና ማስተማር ሂደት ከሚያውኩ ተግባራት የጸዱ እንደዚሁም መደበኛ ስራን የሚያስተጓጉሉ እንከኖች እንዳይፈጠሩ ይሰራል ይላል። ሲያራዝም መግለጫውን ሕገ መንግስቱና ሕገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የሕዝብን ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃዎች ይወስዳል። እነዚህ በአስቸኳይ ጊዜ አዋጁ ኮማንድ ፖስት የሚወስዳቸው እርምጃዎች ናቸው ብለዋል። እነዚህ እርምጃዎች ቀጣይ በሚወጡ የአፈጻጸም መመሪያዎች በዝርዝር የሚቀመጡ መሆኑንም አቶ ሲራጅ ፈጌሳ ተናግረዋል።
ኮማንድ ፖስቱም ጠቅላይ ሚኒስትሩንና ምክትል ጠቅላይ ሚኒስትሩን፣ የፌዴራል ፖሊስ ኮሚሽንን፣ የደህንነት ጽሕፈት ቤትን፣ የመከላከያ ሚኒስትሩንና በየክልል ያሉ የጸጥታ ምክር ቤት አባላትና ሌሎችንም እንደሚያካትት ተናግረዋል። በመግለጫቸው ላይ እንዳሉትም አዋጁ በ15 ቀናት ለሕዝብ ተወካዮች ምክር ቤት የሚቀርብ እንደሆነ እንደ አስፈላጊነቱም እየታየ ይራዘማል ብለዋል። ሚኒስትሩ በሀገሪቱ የሽግግር መንግስት ይመሰረት ይሆን በሚል ለቀረበው ጥያቄ አሁን በስልጣን ላይ ያለው መንግስት በሕዝብ የተመረጠ በመሆኑ የሽግግር መንግስት መቋቋም አያስፈልግም ብለዋል። የሲቪል መንግስቱን ወታደሩ ይረከባል በሚል የሚነሳ ስጋትንም አቶ ሲራጅ ውድቅ አድርገዋል። ሰራዊቱ አሉ እሳቸው ከምንጊዜውም በበለጠ መንገድ በሕገ መንግስቱ የታነጸና የተቀረጸ ህዝባዊ ሰራዊት በመሆኑ ለሕገ መንግስቱ መከበር በጽናት እየቆመ ነው ሲሉ ተናግረዋል። ይህ አዋዜ ነው።